ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉ በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያ መሪ ዜና። የኦሮሞ ነጻነት ሰራዊት አባላት የመንግስትን ጥሪ እንዲቀበሉ የሰራዊቱ የቀድሞ ከፍተኛ አመራር ጃል ሰኚ ነጋሳ ጥሪ አቀረቡ። በኦሮሚያ ክልል ከመከላከያ የምልመላ መስፈርት ውጪ ሕፃናትን በግዳጅ ለወታደርነት እየመለመሉ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተቸ። ከውጭ የሶማሊያ መንግስትና የጁባላንድ ክልል ሁኔታ እያተካረረ መምጣቱ ተገለጸ። ወደ ዝርዝር ዜናው አልፋለሁ። የኦሮሞ ነጻነት ሰራዊት አባላት የመንግስትን ጥሪ እንዲቀበሉ የሰራዊቱ የቀድሞው ከፍተኛ አመራር ጃል ሰኚ ነጋሳ ጥሪ አቅርበዋል። ጃል ሰኚ ነጋሳ ለመገናኛ ብዙሃን በሰጡት መግለጫ ከኦሮሚያ ክልል መንግስት ጋር ያደረጉትን የሰላም ስምምነት ተከትሎ ለተደረገላቸው አቀባበል ህዝብና መንግስትን አመስግነዋል። በክልሉ የተለያዩ ከተሞችን በጎበኙበት ጊዜ የተመለከቷቸው የልማት ስራዎችና የከተሞች መነቃቃት እንዳስደነቃቸውም አንስተዋል። የሰላም ጥሪውን የተቀበሉትም የህዝብና የመንግስትን ተደጋጋሚ የሰላም ጥሪዎች ተከትሎ መሆኑን አስታውቀዋል። በተጨማሪም እየደረሰ ያለውን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው መሆኑንም አውስተዋል። እውነቱ የሰላም መንገድ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ ሆኖ ሳለ ስምምነቱ የክልሉን ሰላም የማያረጋግጥ ነው ብለው የተሳሳተ መረጃ የሚያጋሩ አካላት መኖራቸውንም ጠቁመዋል። ይሁን እንጂ እነዚህ አካላት የላኪዎቻቸውን ፍላጎት በፕሮፓጋንዳ ለማሟላት የሚፍጨረጨሩ፣ ስለ ጦርነት የማያውቁ፣ በክልሉ የደረሰውን ውድመት የማይረዱና የእናቶችን እንባ ለማቆም የማይሹ ናቸው ብለዋል። በአጠቃላይ እነዚህ አካላት በተለያዩ ሀገራት በምቾት ያሉና በሰው እጅ እሳት መጨበጥ የሚፈልጉ ናቸው ሲሉ ጃል ሰኚ ረጋሳ ተናግረዋል። እነዚህ ኃይሎች የተደረሰውን የሰላም ስምምነት ሊያደፈርሱ ቢጥሩም ሳይሳካላቸው ቀርቷል ነው ያሉት። የተደረሰው ስምምነት በተቀመጠው አቅጣጫ መሰረት እየተተገበረ መሆኑን አንስተው ይህ እንዲሳካ የኦሮሚያ ክልል መንግስት፣ የኦሮሞ ሕዝብ፣ የመከላከያ ሰራዊትና ጥሪውን የተቀበሉ ወዳጆቻቸውንም አመስግነዋል። ሌሎች በጫካ ያሉ የቡድኑ አባላትና የትግል ጓዶቻቸው ቆም ብለው የሕዝቡን ጉዳት በመመልከት እየቀረበ ያለውን የሰላም ጥሪ እንዲቀበሉ ጠይቀዋል። ባለፉት 3 ወራት በህገወጥ መንገድ ለስደት ከተዳረጉ ከ6,000 በላይ ወጣቶች ውስጥ 294 የሚሆኑት ሕይወታቸው ማለፉን የትግራይ ክልል የወጣቶችና ስፖርት ጉዳይ ቢሮ አስታውቋል። ህገወጥ ስደት የበርካታ ክልሎችን ወጣቶች ሕይወት እየቀጠፈ ነው። የወጣቶች ህገወጥ ስደት የሁሉም ሰው አጀንዳ መሆን አለበት ሲሉ የቢሮው ኃላፊ አቶ ሀይሽ ሳባጋድ አሳስበዋል። ይህ የተገለጸው የወጣቶች ሕይወትን በመቅጠፍ ላይ ያለውን ህገወጥ ስደት በጋራ መከላከል በሚቻልበት ሁኔታ ላይ ለመምከር በመቀሌ ከተማ ትላንት ህዳር 26 ቀን 2017 ዓ.ም በተዘጋጀው በመድረክ ላይ ነው።
የቢሮው ኃላፊ አቶ ሀይሽ ስባጋድስ መንግስትና ሁሉም አጋር አካላት ህገወጥ ስደተኞችን የሚያባብሱ ተግባራትን በማስወገድ ሚናቸውን እንዲወጡ ጠይቀው፣ በተለይም ዋነኛ ተዋናይ የሆኑትን የደላሎችን ሰንሰለት ለመበጣጠስ መስራት ይኖርበታል ሲሉ አሳስበዋል። መንግስት ለወጣቶች በቂ ድጋፍ ማድረግ ይገባዋል ሲሉም ጠይቀዋል። በክልሉ እስከ ቀበሌ ድረስ ያለው የመንግስት አካል የጉዳዩ ክብደትን በመረዳት ርብርብ ሊደረግ ይገባዋል ብለዋል። ቤተሰብ የልጆቹ ጉዳይ እንዲያሳስበው እየሰራን ነው ሲሉ ጠቁመዋል። በመድረኩ ላይ የተገኙት የመንግስታቱ ድርጅት ተወካይ ፀሐዬ ወልደ ጊዮርጊስ በኢትዮጵያ ከሚሰደዱ ወጣቶች መካከል 46% የሚሆኑት ሴቶች ናቸው ሲሉ መግለጻቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። በኦሮሚያ ክልል ከመከላከያ የምልመላ መስፈርት ውጪ ሕፃናትን በግዳጅ ለወታደርነት እየመለመሉ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተቸ። ኢሰመኮ ትላንት ህዳር 6 ቀን 2017 ዓ.ም ባወጣው መግለጫ ባደረግኩት ክትትልና ምርመራ የ11 ዓመት ሕፃን ለወታደርነት ሙያ ተመልምሎ በማቆያ ቦታ አግኝቼዋለሁ ሲል ጠቁሟል። በተጨማሪም ዳቦ ለመግዛት ከቤት የወጣ የ15 ዓመት ጨምሮ ዕድሜያቸው ለውትድርና ያልደረሱ ሕፃናት ተመልምለዋል ሲል ድርጊቱን ኮንኖታል። የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለመገደዳቸው መረጃዎች ደርሰውኛልም ብሏል። በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘት ክትትልና ምርመራ አድርጌያለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ተይዘው የነበሩ ሕፃናትንና የአእምሮ ሕሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ መቻሉንም ጠቁሟል። በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት ምልመላውን ያከናወኑት የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ነው ሲል አስታውቋል። በመከላከያ ሚኒስቴር መመሪያ መሰረት በዝቅተኛው መስፈርት በውትድርና ሙያ ለማገልገል ፈቃደኛ የሆኑ ዕድሜያቸውን ከ18 እስከ 24 ዓመት የሆኑ ስምንተኛ ክፍልን ያጠናቀቁና የትምህርት ማስረጃ ማቅረብ የሚችሉ መሆን እንደሚጠበቅባቸውም አትቷል። ሆኖም የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጪ ሕፃናትን ጨምሮ በርካታ ሰዎችን በግዳጅ መያዛቸውን አረጋግጫለሁ ሲል አስታውቋል። በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውንም አረጋግጫለሁ ብሏል። የመንግስት አካላት ምላሽን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ችግር መኖሩን የሚያውቁ መሆኑን ገልጸውልኛል ብሏል። አክለውም በመደለያም ሆነ በግዳጅ ሕፃናትን ጨምሮ ከመስፈርቱ ውጪ የሆኑ ሰዎችን የመለመሉ የጸጥታ አባላት ላይ እርምጃ እንደሚወስዱ ነግረውኛል ሲልም ጠቁሟል። ይህን ተግባር የፈጸሙ የጸጥታና የአስተዳደር አካላት ላይ ተገቢው የወንጀል ምርመራ ተከናውኖ ተጠያቂነት እንዲረጋገጥ ሲል ለኦሮሚያ ክልል መንግስት ምክረ ሐሳብ አቅርቧል። ሄር ኤሲ የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ በዓለም አቀፍ የማይዳሰስ ቅርስነት ተመዘገበ። ዩኔስኮ እንዳመለከተው የኢትዮጵያ፣ ሶማሊያ እና ጅቡቲ ሶማሌ ማህበረሰብ ሄር ኤሲ የተሰኘው ያልተጻፈ ባህላዊ ሕግ በዓለም አቀፍ የማይዳሰስ ቅርስነት ተመዝግቧል። ሄር ኤሲ የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ ሲሆን በሰው ልጆች ወካይ ዓለም አቀፍ የማይዳሰስ ቅርስነት የተመዘገበው በፓራጓይ አሱንሲዮን እየተካሄደ በሚገኘው 19ኛው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ስብሰባ ላይ ነው። ቅርሱ እንዲመዘገብ ኢትዮጵያ፣ ጅቡቲና ሶማሊያ በጋራ በመሆን ጥያቄ ማቅረባቸው ነው የተገለጸው። ኢትዮጵያን በመወከል የሶማሌ ክልል ምክትል ፕሬዚደንት ኢብራሂም ኦስማን ፋራህ በስብሰባው ላይ ታድመዋል። የሶማሊያ መንግስትና የጁባላንድ ክልል ሁኔታ እየተካረረ መምጣቱ ተገለጸ። የሶማሊያ መንግስት ወደ ጁባላንድ ክልል ኪስማዮ የሚደረጉ በረራዎችንም መከልከሉንም አስታውቋል። የሶማሊያ መንግስት የበረራ ክልከላውን ያሳለፈው ከጁባላንድ ክልል ያጋጠመውን ፖለቲካዊ ተቃውሞ ተከትሎ መሆኑ ተመላክቷል። ምንጮችን ጠቅሶ ኢስት አፍሪካ ኒውስ እንደዘገበው የሶማሊያ ፌዴራል መንግስት ጁባላንድን በበላይነት ለመቆጣጠር መሞከሩን ተከትሎ የመንግስት ወታደሮች በደቡብ ምስራቅ ጁባላንድ እያሳፈረ ይገኛል። የሶማሊያ አየር መንገድ ወታደሮቹን ወደ ጁባላንድ ለማስፈር የተሰጠውን ትዕዛዝ እንደተቃወመ የተገለጸ ሲሆን የሶማሊያ መንግስት በክልሉ በረራ እንዳይደረግ ማድረጉም ተገልጿል። የጁባላንድ ተቃዋሚ ፓርቲ መሪና የቀድሞው የሶማሊያ ጠቅላይ ሚኒስትር አሊ ካየር የፌዴራል መንግስት ወደ ጁባላንድ የሚደረጉ በረራዎችን መከልከሉ ተገቢ ያልሆነ የግዴለሽነት ውሳኔ እንደሆነ ገልጸዋል። የፖለቲካ ተንታኞች የሶማሊያ መንግስት በጁባላንድ በረራ እንዳይደረግ ክልከላ መጣሉ ግዛቲቱን በመነጠል ፖለቲካዊና ወታደራዊ መሰረቶችን ለማዳከም ያለመ እንደሆነም ተናግረዋል። ውሳኔውን ተከትሎም ስትራቴጂክ ወደሆነችው የኪስማዮ ከተማ የሚደረጉ የትራንስፖርት አገልግሎቶች የደህንነት ስጋት ሊያጋጥማቸው እንደሚችልም ተጠቁሟል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።